ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ከምናስደምጣችሁ ልዩ መሰናዶት መካከል እንኳንም ዩኒቨርሲቲ አልገባሁ አይባልም ከጠበቃና የሕግ አማካሪ በናትናኤል አፈወርቅ የተጻፈውን አሻሽለንና ጨምረን ያቀረብነው መረጃ ነው። እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። እንኳንም ዩኒቨርሲቲ አልገባሁ አይባልም ከጠበቃና የሕግ አማካሪ በናትናኤል አፈወርቅ የተጻፈውን አሻሽለንና ጨምረን ያቀረብነው። ከዱባ ወጥ ቀጥሎ ኢትዮጵያ ውስጥ የማይወደድ ነገር ቢኖር ትምህርት ነው። አለመማር አንድ ነገር ሆኖ ሳለ የተማሩት ላይ መሳለቅ ደግሞ የሚገርም ነው። ትምህርት አያስፈልግም ብለው የሚናገሩ ሰዎች በኩራት የሚያነሷት ነጥብ የተማሩ ሰዎች የት ደረሱ የምትለዋ ቀሽም የማሸማቀቂያ ምክንያት ስትሆን የተማሩት የት እንደደረሱ አብረን እንመልከት። ከመሰረታዊ ጥናቶች እንጀምር። አንደኛ፣ ወንጀል። እንደ ፈረንጆቹ በ2021 Institute for Security Studies ISS ባሳተመው ጥናት መሰረት 92.7% ገደማ ከባድ ወንጀሎች የሚፈጸሙት ዩኒቨርሲቲ ባልቀመሱ ግለሰቦች ሲሆን 6.5% ወንጀሎች ዲግሪ ባላቸው እና ቀሪው 0.8% ብቻ ደግሞ ማስተርስ እና ከዛ በላይ ባላቸው ግለሰቦች የሚፈጸሙ ናቸው ይላል። ይህ ጥናት ኢትዮጵያ ውስጥም የሚሰራ መሆኑን ለማወቅ ስልክ ለመስረቅ ብሎ አንገት በጩቤ የሚወጉትና ወጡ ላይ ጨው አበዛሽ ብለው ሚስታቸውን በዘነዘና ከሚገሉት ሰዎች ጀምሮ መመልከት በቂ ነው። እዚህ ጋር የተማረ ሰው ምን አተረፈ ካልክ ሕሊና የሚባል ነገር እነግርሃለሁ። ሁለተኛ፣ ገንዘብ። ሌላኛው የተማሩ ልጆች ላይ የመዘባበቻ ነጥብ ስራና ገንዘብ ያመጣቸው ጉዳይ ነው። በመጀመሪያ ደረጃ ይህ የነሱ ድክመት ሳይሆን የሀገሪቱ ድክመት ነው። እሱን ትተን ወደ ንግድ እንኳ ብንመለስ ንግድ ላይም የተማረና ያልተማረ ሰው ቢሳተፍ የተማረው ሰው የተሻለ successful የመሆን እድል እንዳለው የሚያሳዩ ብዙ data ዎች አሉ። ለምሳሌ ዓለማችን ላይ ካሉ ቢሊዮነሮች መሃል 71%ቱ ከዩኒቨርሲቲ ዲግሪ እስከ PhD የጨረሱ ጎበዝ ተማሪዎች ናቸው። ቢል ጌትስ ወይም ማርክ ዙከርበርግ አይነት በጣም ጥቂት ባለሀብቶች በእርግጥ ከኮሌጅ ትምህርት አቁመዋል። ነገር ግን እነዚህ ግለሰቦች ትምህርት ያቆሙት ከሃርቨርድ እና ያለ እንጂ ማትሪክ ወድቀው አይደለም። ታዲያ ኢትዮጵያ ውስጥ ለምን ሀብታሞች ብዙ ያልተማሩ፣ ትምህርት ያልቀመሱ ሆኑ ብለህ ልትጠይቅ ትችላለህ። አግባብም ነው። ለዚህ ቀላሉ መልስ ቁጥር አንድን ላይ የዘረዘርናቸውን ተመልከት ነው መልሱ። የኛ ሀገር ሀብታም በአማዛኙ ደፋር፣ ወንበዴ፣ አጭቤ፣ አምጣች ነው። ይህንን ውንብድና ደፍሮ እንዲሰራ የሚያደርገው ደግሞ አለመማሩ ሲሆን አሁን አሁን እማ ጦርነትና እንደ ንግድ በመቁጠር ንጹሐንን ወደ ማፈናቀል፣ መሬት ወደ መውረር እና ብሔረሰብን ለማጥፋት በማሰብ ከፍተኛ የሆነ ቢዝነስ አድርገው ይገኛሉ። ኢትዮጵያ ውስጥ ለምን generational wealth እንደሌለ ታውቃለህ? አባት ሀብታም ሲሆን ልጆቹን ጥሩ ቦታ ያስተምራል። ከዛ ልጆች ሕሊና ይኖራቸዋል። ከዛ የአባታቸውን በእውቀት ላይ ያልተመሰረተውን ቢዝነስ ማስቀጠል ይከብዳቸዋል ነው መልሱ። አለቀ። የተማረ ሰው ቁጥር ማነስ ከ political stability ወይም ከ poverty alleviation፣ ከ innovation and entrepreneurship እና እጅግ ብዙ አሁን ላለንበት አዘቅት ምክንያቶች ጋር በብዙ ጥናቶች አስደግፎ ማስረዳት ይቻላል። በአጭሩ ትምህርት ምን ያደርጋል የሚል ነጋዴ ሂሳቡን የሚሰራው በተማረ accountant ነው። ሲከሰስ ተከራክሮ ንብረቱን የሚያስመልሰውም የተማረ ጠበቃ ነው። ህንፃውን የሚያስገነባውም በተማረ ኢንጂነር ነው። ሲያመው የሚሄደው የተማረው ዶክተር ጋር ነው። ከዛ አልፎ ልጁን አጥና እያለ የሚጨቀጭቀውና ጽድት ያለ international school ልኮ የሚያስተምረው ይሄው ራሱ ሰውየው ነው። እና ምን ልልህ ነው፣ አለመማር አያኮራም። ይህ ማለት ግን ምንም ሳይማሩ በልምድ ከሌሎች በመማር በቅንነት ሀብታም የሆኑ፣ የስራ እድል የፈጠሩ የሉም ማለት ግን አይደለም። ጥቂቶች ቢሆኑም አሉ።
እነሱ ጥሩ ሕሊና አላቸው፣ ፈጣሪን የሚፈሩ እና ለማህበረሰባቸው የሚቆረቆሩ ሲሆኑ የጀመሩት ንግድም ሆነ ሌሎች ጉዳዮች ተሳክቶላቸው ይሆናል። ምንም ይሁን ምን መማር ለሁሉ መድኃኒት፣ አገርን እና ማህበረሰብን የሚያሻግር ሆኖ ሳለ እንኳንም ዩኒቨርሲቲ አልገባሁ አይባልም፣ ነውር ነው። እና ኔልሰን ማንዴላ ምን ነበር ያሉ? ትምህርት ዓለምን ለመለወጥ የምትጠቀምበት በጣም ኃይለኛ መሳሪያ ነው ይላሉ። ይህ አገላለጽ ወጣቶች ትምህርት ላይ በርትተው እንዲሰሩ፣ ፊዚክስ፣ ሂሳብ፣ በቴክኖሎጂና በሌሎች መስኮች እንዲበረቱ የሚያደርግ የህይወት ስንቅ ነው። በትምህርት በተለይም ሳይንስና ቴክኖሎጂ በዓለም ላይ አንቱ የተባለን ስፍራ የደረሱ አገራት እንደ አሜሪካ፣ ህንድ፣ ቻይና፣ እስራኤልና ሌሎች በዚህ ዘርፍ በርትተው በመስራት አገራቸውና ዓለምን መቀየር ችለዋል። ስለዚህ እኛም እንላለን፣ ይልቁንም ትምህርት ላይ በመበርታት ንባብ ላይ አተኩሮ ቢሰራ ምሁርም ተመራማሪም ጥሩ ባለሀብትም ትሆናለህ። ይህ መልእክት በጣም ችግር ላይ ያለውን የአገውን ሕዝብ የወደፊት እጣ ፋንታ ለማስቀጠል እና አሁን ካለበትም ችግር ማላቀቅ የሚችለው በትምህርት፣ በቴክኖሎጂ፣ በሳይንስ እንዲሁም በስራ በርትቶ በመስራት ይህንን ወሳኝ የሆነን ሽግግር ጊዜ እንድናሰግረው መልእክት ለማስተላለፍ ነው እንላለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ አሰናድተን ያቀረብነው መረጃ የእስካሁኑን ይመስል ነበር። በሌላ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። መልካም ቆይታ።